ጤና ይስጥልን፣ እንደምን ሰነበታችሁ? በዛሬው የትምህርት ክፍለ ጊዜ ተረት ተረት የላም በረት የተባለውን የትምህርት ክፍለ ጊዜ ይዘን ቀርበናል። በዚህ የትምህርት ክፍለ ጊዜ የማንበብ ችሎታችሁን በተረት እናዳብራለን። ወደ ክፍል እንግባ። ተረት ተረት የላም በረት። አንድ አህያና ውሻ ነበሩ። አንድ አህያና ውሻ በአንድ ባለጸጋ ቤት ይኖሩ ነበር። አህያው ለባለቤቱ ቀን ቀን ዕቃዎችን ወደ ገበያ በማድረስና በመመለስ ያገለግል ነበር። ውሻው ደግሞ ቀንም ሌሊትም የባለቤቱን ቤት መጠበቅ ነበር ስራው። ታዲያ አንድ ቀን ቁጭ ብለው የቆጤ ባጡን ሲያወሩ ስለ ድካማቸው ማውራት ጀመሩ። አህያዋ "ኧረ እኔ ሸክሙ ደከመኝ" ትላለች ለውሻው። ውሻውም ቀበል አድርጎ "እኔስ ብትይ ቀን ከሌሊት ያለ እረፍት ቤት መጠበቁ ሰለቸኝ" ይላል። እንዲህ እንዲህ የተባባሉ ስለ ድካማቸው ብዙ ተወያዩ። በመጨረሻ ከቤት ጠፍተው ለመሄድ ይወስናሉ። ጭር ሲል ጠብቀው ጉዞአቸውን ጀመሩ። ሲጓዙ ሲጓዙ ውለው ሁለቱም ይርባቸዋል። "ኧረ እኔን ደከመኝ" ትላለች አህያዋ። ውሻውም "ምንም ስላልበላሁ አዎ እኔንም ደክሞኛል፣ ትንሽ እንረፍ" ይባባሉና አህይት ቀና ስትል አረንጓዴ ሜዳ ከወንዝ አጠገብ ታያለች። አህያዋ እስክትጠግብ ከሳሩ በልታ ከወንዙ ውሃ ጠጥታ ስታበቃ ጥጋብ ይሰማታል። የት ነበር ያቆምነው? አዎ፣ አህያዋ እስክትጠግብ ከሳሩ በልታ ከወንዙም ውሃ ጠጥታ ስታበቃ ጥጋብ ይሰማታል። አህያዋ አሁን ማናፋት አለብኝ ትላለች። ውሻውም በይ እንዳታናፊ ይላታል። ቀኑም እየጨለመ ነበር። አህያዋ ግን ማናፋት አለብኝ ትላለች። በዚህ ሲጨቃጨቁ ትንሽ ይቆያሉ። አህያዋም ሶስቴ ባናፋ ይበቃኛል ትላለች። ውሻውም በመጀመሪያው የተኛውን አውሬ ትቀሰቀሻለሽ፣ በሁለተኛው የድምፅሽን አቅጣጫ ይለይበታል፣ በሶስተኛው መጥቶ ይበላሻል ይላታል። አህያዋ ግን ማናፋት አለብኝ ትላለች። ውሻውም እኔ የለሁበትም እያለ ይጨቃጨቃል። አህያዋም የጓደኛዋን የውሻውን ምክር ችላ ብላ አንዴ ታናፋለች። ውሻውም ተይ ብያለሁ፣ አሁን የተኛውን አውሬ ቀስቅሰሻል ይላታል። ትንሽ ቆይታ አንዴማ አይበቃም ትልና ትደግመዋለች። ውሻውም እኔ ተይ ብያለሁ፣ አሁን ያለሽበትን አቅጣጫ ጠቁመሽዋል፣ ቶሎ ከዚህ እንሂድ፣ ከዚህ እንሽሽ ይላታል። አህያዋ ስታናፋ የተኛውን አውሬ ቀስቅሳ ነበር። አቅጣጫውን ለማጣራት ቀና ብሎ ሳለ ሁለተኛውን ማናፋት ሰማ። አውሬውም ድምፁን ወደ ሰማበት አቅጣጫ በፍጥነት ይጓዝ ጀመር። ትንሽ ቆይቶ ባክህ ጓዴ ይውጣልኝ ትልና ለሶስተኛ ጊዜ ታናፋለች። አውሬውም ድምፁን ወደ ሰማበት አቅጣጫ በፍጥነት ይጓዝ ጀመር። ትንሽ ቆይታ ባክህ ጓዴ ይውጣልኝ ትልና ለሶስተኛ ጊዜ ታናፋለች። ሁለተኛውም ማናፋት ሰምቶ በፍጥነት ይጓዝ የነበረው ጅብ አህይት አጠገብ ደርሶ ዘንጥሎ ጣላት። ውሻውም በድንጋጤ ቆሞ የሚሆነውን ሁሉ ሲያይ ነበር። ጅቡም ቀና ብሎ ምን ዝም ብለህ ታያለህ? ና በልትልኝ ይለዋል። ጅቡም አረፍ ብሎ ውሻው የሚያመጣለትን ሞዳ ስጋ ይበላ ጀመር። ውሻውም አዲሱን ጌታ ሲያስተናግድ ቆይቶ የራሱ ራብ ታወሰው። የአህያዋን ስጋ ሲበልት ቆይቶ ልቧ ጋር ሲደርስ ልቧን በፍጥነት ስልቅጥ ያደርገዋል።
ጅቡም ሲጠብቀው የነበረው የአህያይቱን ልብ ነበረና ውሻውን ልቧ የት አለ? ውሻውም ጌታው፣ አህያይቱ ልብ ቢኖራትማ ኖሮ መቼ ታናፋ ነበር ብሎ ወደ ቤቱ ሮጦ ሄደ። ተረቴን መልሱ፣ አፌን በዳቦ አብሱ። እሺ ልጆች፣ ስለተከታተላችሁ እናመሰግናለን። አሁን ደግሞ ድምፁን mute አድርጋችሁ እናንተ ራሳችሁ ለማንበብ ሞክሩ። እናመሰግናለን።